ቄስ ድርባ ግርማ ስለቀረቡ ከልብ አመሰግናለሁኝ። ቄስ ድርባ ግርማ፣ እስኪ ከምዕራብ አርሲ ነውና የእርሶን ኃላፊነት ከገለጹልኝ በኋላ በተለይ ከምዕራብ አርሲ መልእክት የምናስተላልፈው መልእክት አለ፣ አስቸኳይ መልእክት ስላላችሁ ነው። እስኪ የምታስተላልፉትም መልእክት ምንድን ነው? ከእርሶ ኃላፊነት እንጀምር።
እሺ፣ አመሰግናለሁ። እኔ ቄስ ድርባ ግርማ እባላለሁ። በምዕራብ አርሲ ሀገረ ስብከት የአዳባ ወረዳ ዋና ስራ አስኪያጅ ነኝ። ወደ ኦኤምኤን የመጣሁበት ዋና ምክንያት እንግዲህ በኦሮሚያና ብሔር ብሔረሰቦች ሲኖዶስ እና እንዲሁም ደግሞ በአባ ናትናኤል ተቃውሞ የተነሳውን ለመግለጽ ነው። ይሄው ምንድነው እንግዲህ አባ ናትናኤል የሚባሉ ግለሰብ ከዚህ በፊት ወደ አምቦና ወደ ወለጋ ሲያስተምሩ የነበሩ አባት ናቸው። ይህ አባት ደግሞ የክርስቶስ ሰባኪ ሳይሆኑ የሚኒልክ ሰባኪ ናቸው። ስለዚህ ምኒልክ ደግሞ በአርሲ ኦሮሞ ዘንድ በጣም የተጠላና አጸያፊ ስራ የሰራ ነው። ይኸው ምንድነው ከጡት ቆረጣ ጀምሮ እስከ እጅ ቆረጣ፣ ይህን ደግሞ የሚቃወመው ቄሮና ቀሬ ብቻ ሳይሆን እንዲሁም ደግሞ ህዝበ ክርስቲያኑ ብቻ ሳይሆን መላው የአርሲ ኦሮሞዎችና እንዲሁም ደግሞ መላው የኦሮሞ ህዝብ ነው የሚቃወማቸው። ለምንድን ነው? ምኒልክን የሚጠላ ሽንፈታም ነው፣ ጣሊያን ነው እያለ የሚያስተምር ነው በአውደ ምሕረት። እኛ ደግሞ አልተሸነፍንም፣ ኦሮሞም ነን። ለዚህ ነው እንግዲህ አባ ናትናኤል የሚባሉት ወደ ሀገረ ስብከታችን እንዳይመጡ በተደጋጋሚ ከወረዳም የተወጣጡ ቄሮች እና ቀሬዎች እንዲሁም ደግሞ የተለያዩ ህዝቡ ሙስሊሙም ሳይሉ ማለት ነው የኦሮሞ ህዝብ እንዳለ እየተቃወማቸው ነው። ስለዚህ ወደ ሀገረ ስብከታችን እንዳይመጡብን ለምንድን ነው? የሰላም ጸጥታ ችግር መሆን ስለሚችል ማለት ነው። ይህንን ለማስተላለፍ ነው ወደዚህ ወደ ኦኤምኤን የመጣሁት።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አባ ናትናኤልን ወደ እናንተ ለመላክ ወስኗል። እንደሚባለው ምናልባት መጪ ቅዳሜም ወደዛ ደርሳሉ ተብሎ ይጠበቃልና በምን መልኩ ነው ተቃውሞአችሁ ልታሰሙ እየተዘጋጃችሁ ያላችሁት?
ያው እንግዲህ እኛ ቄሮውና ቀሬም እንዲሁም ደግሞ ህዝበ ክርስቲያኑም የኦሮሞ ህዝብ እንዳለ እየተቃወማቸው ነው። ስለዚህ እንኳን መምጣት ባያስቡ ይቻላቸው ነበር። ለምን እኛ እንደውም በኢትዮጵያ ሲኖዶስ የተላከውን አባት አንፈልግም እያልን ነው። ለምን መጀመሪያ በኦሮሚያ እና በብሔር ብሔረሰብ ሲኖዶስ የተላከልን አባት አለን። ቋንቋችን፣ ባህላችን የሚያከብርልና የሚያውቅልን አባት አሉልን። አባ ጳውሎስ ይምጡልን እያልን ነው። እኛ እንኳን በአርሲ ሀገረ ስብከት ይቅርና ምዕራብ አርሲ ሀገረ ስብከት ይቅርና በየትኛውም በኦሮሞ ምድር ላይ አባ ናትናኤል ማስተዳደር አይችሉም። ለምን እኛ የምንፈልገው ክርስቶስን የሚሰብክን ስለሆነ ማለት ነው። ይሄ ስለሆነ በየትኛውም ሁኔታ ሲመጡ አንቀበልም። ከዚህ በፊት እንደምናደርግ ሁሉ ባነርም እንዲሁም ደግሞ የተለያየ መግለጫም እያወጣን ነው። የወረዳው እንደዚሁም ደግሞ እንደ ሀገረ ስብከቱም እያወጣን ነው። ደግሞም ባነር አሰርተን እኛ የምንፈልገው የክርስቶስ ሰባኪ እንጂ ባነር አሰርተን ከህፃናቱ እስከ ሽማግሌ ድረስ እየተቃወማቸው ነው። ይሄ ደግሞ ከአርሲ ነገሌ ጀምሮ እስከ አዳባ ድረስ ማለት ነው፣ እስከ ባሌ ጥግ ድረስ እየተቃወማቸው ነው። ህዝቡ የማይቀበላቸው ከሆነ ደግሞ እኛ ሞተን ከመሬት አልቀን ባዶ ቤተክርስቲያኑን ለማስተዳደር የሚመጡ ከሆነ ይምጡ። ይሄን የሚልክና የሚያስልክም አንድ ችግር ቢፈጠር ላኪውና የሚመጣውም የችግሩ ባለቤት መሆኑ እንዲታወቅልን ግን እንፈልጋለን።
በዚህ አጋጣሚ መንግስት ምን ማድረግ አለበት ትላለህ?
መንግስት ማድረግ ያለበት ነገር ብዬ የማስበው እኔ ህዝቡ የማይቀበለው ነገር የትኛውም ነገር መወሰን የለበትም። በህዝብ ላይ እንደ ድሮ በ21ኛ ክፍለ ዘመን እንደ ድሮ በግድ አባት ይሆናለሁ ብሎ ወደ ህዝብ የሚመጣውን መንግስትም ይሄንን ማስተካከል አለበት በተቻለ መጠን ማለት ነው። ለምን በግድ አባትም ሆነ ልጅ መሆን የለም በዚህ አሁን ባለንበት ክፍለ ዘመን ማለት ነው። ስለዚህ መንግስት ከአባቶቻችን እና እንዲሁም ደግሞ ከሶስቱም አባቶች እጁን ያንሳ፣ ገለልተኛ እንሁን። ስለዚህ የኦሮሞ ህዝብ የፈለገውን ፍላጎቱን በራሱ ይወስን፣ በውሳኔው ይተዳደር። እንዲህ ካልሆነ በስተቀር በኦሮሚያ ክልል የባሰ የባሰ የሰላም ችግር ሊፈጠር ይችላል ብዬ አስባለሁ።
እስኪ ቄስ ድርባ ግርማ፣ አባ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሾሙትን አባት በኦሮሞ ሕዝብ እንደዚህ አይነት ተቃውሞ፣ ከባድ ተቃውሞ እየገጠማቸው ያለበት ዋናው ምክንያት ምንድን ነው?
ዋናው ምክንያት እንግዲህ ቅድም ነካ ነካ እንዳረኩት ሁሉ እሳቸው የምኒልክ ሰባኪ ናቸው። ምኒልክ ማለት ደግሞ የኦሮሞ ጠላት ነው። በምንድን ነው? በአኖሌ እና እንዲሁም ደግሞ በሐረርጌ ስንሄድ በጨለንቆ የእጅና የጡት ቆረጣ ነው። ይሄ ደግሞ ታሪክ ነው። ታሪክ ደግሞ ምንጊዜም ታሪክ ነው፣ ውሸት አይደለም። በታሪክ የሰማነውን እኛ ደግሞ አባቶቻችን ጀግኖች ያወረሱን ታሪክን እኛ በዛሬ አናበላሽም። ስለዚህ በየትኛውም ያለ የኦሮሞ ህዝብ በወለጋም ያለ ይሁን በሐረርጌ እንዲሁም በአርሲ በባሌ ይሄን አባት ይቃወማቸዋል። ለምን? ምኒልክን በታቦት ፊት ለፊት ቆሞ የሚሰብኩ ናቸው። እኛ ክርስቶስን የሚሰብኩ ነው የምንፈልገው። እኛ ምኒልክ ደግሞ ስሙም እንዲነሳብን አንፈልግም። ለምን? የኦሮሞ ህዝብ ጥላቻ ስላለበት ማለት ነው። ለዚህ ነው የሚቃወማቸው እንጂ ለሌላ ነገር አይደለም። ስለዚህ ቋንቋን የሚችሉ መስሎ በኦሮመኛ ምኒልክን የሚሰብኩን ሳይሆን እኛ በኦሮምኛ በቋንቋችን ክርስቶስን የሚሰብከንን አባት ነው የምንፈልገው እያለ ነው ህዝቡ ማለት ነው።
እስኪ በመጨረሻም የምታስተላልፈው መልእክት ካለ?
በመጨረሻ ማስተላለፍ የሚፈልገው በየትኛውም ዞን ያለው የኦሮሞ ህዝብ ተባብሮ ይሄ የመጣውን ጫና የመጣውን ችግር ተባብሮ ማለፍ አለበት። ለምን አሁን አባ ናትናኤል የሚባሉት ከወለጋና ከአምቦ ተመልሶ ሻሸመኔ፣ ሻሸመኔ ደግሞ እምቢ ካላቸው ሌላ ቦታ የሚሄዱበት ከሆነ አይሆንም ማለት ነው። የኦሮሞ ፍላጎት ወደኋላ እየተጓተተ ይሄዳል። ስለዚህ የኦሮሞ ፍላጎት ደግሞ እንዲሁ በነጻነት የመጣ ስላልሆነ ይሄ በየትኛውም ያለ ኦሮሞ በውጭ ሀገርም ያለው ጭምር ጫና ፈጥሮ የኦሮሚያና ብሔር ብሔረሰብ ሲኖዶስ በተረጋጋ መዋቅሩ ተዋቅሮ ህዝቡ በቋንቋ የሚማርበትን፣ ህዝቡ የማይፈልገው አባት ወደ ህዝቡ እንዳይላክ ይሄንን ጫና ማድረግ አለበት ብዬ ነው የማስበው። መንግስትም ደግሞ ይሄንን አውቆ ሰላሙን ጸጥታውን ማስከበር አለበት። በዚህ በ20ኛው ክፍለ ዘመን እንዲሁም ደግሞ ኦሮሞ ተብዬው መንግስት በዚህን ዘመን የኦሮሞ መልስ የማይመለስበት ከሆነ ታሪክ ተወቃሽ ይሆናል እና ይህንን ነው የማስተላልፈው።
ቄስ ድርባ ግርማ፣ ከልብ አመሰግናለን።
እኔም አመሰግናለሁ።